ዶክተሩ እንግዲህ እምነቴን ከእናቷ ጋር ሊያስታርቅ እናቷ ጋር ይዞ ሄደ ነበር የምትሰራበት ቦታ። ከዛም እናትየዋ ቀና ብላ ስታየው እምነቴን ከዶክተሩ ጋር ታያለች። በጣም ትደነግጥና ትኩር ብላ ታያቸዋለች። ከዛም ዶክተሩ ጠጋ ብሎ ሰላም ካላት በኋላ ቆይ ትተዋወቃላችሁ? አይ ማዘር፣ እምነቴ እርቅ ትፈልጋለች፣ ይቅርታዋትን ትሻለች። እባክዎት ይቅርታ ያደርጉላትና ከዛ እናወራለን። እንዴት እየሰለልከኝ ነበር ማለት ነው ብላ የእምነቴና የእውነቴ እናት በጣም ትቆጣለች ማለት ነው። አይደለም እኔ እየሰለልኳችሁ አይደለም። ሰላም ሰላም ብያለሁ። ውድና የተከበራችሁ ወደ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልልኝ። ሙስሊም ወገኖችም ሰላም ብያለሁ። በያላችሁበት የዓለም ጥግ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ትርፍርፍ ይበልልኝ። ዛሬም እንደተለመደው እውነት ተከታታይ ድራማ ቀጣዩን ክፍል ይዤላችሁ መጥቻለሁ። በቅድሚያ ግን ለዚህ ቻናል አዳዲስ የምትመጡ ቤተሰቦች ቻናሉን subscribe በማድረግ ቤተሰብ ሆኑ። ነባር ቤተሰቦች ደግሞ እንደተለመደው ቪዲዮውን በ like ጀምሩ። ቀጥታ ወደ ቪዲዮ እወስዳችኋለሁ ማለት ነው። እንግዲህ ባለፈው ክፍል ላይ ዶክተሩና እውነቴ እናቷን ያው ይቅርታ እንድትጠይቅ ሳትሰለቺ ሳትደክሚ ሳትሰለቺ ይቅርታ ጠይቂ ብሏ ስለነበረ እሷም እሱን ይዛ ሄዳለች እናትየዋ ጋር። ከዛ እናትየዋም ስታይ በጣም ደንግጣ ነበረ እያየቻቸው የነበረው። ከዛ ዶክተሩ እንግዲህ ሰላምታ ከተለዋወጡ በኋላ እምነቴ ልጅ ይቅርታችሁን ትፈልጋለች፣ እባካችሁ ይቅርታ አድርጉልኝ። ምን አድርጌ ነው የምትሉኝ? ቆይ ከዚህ በፊት ትተዋወቃላችሁ? እሱን በደንብ ሌላ ጊዜ እነግራችኋለሁ። አሁን እሷ ይቅርታችሁን ትሻለች። እሷ ለአንቺ፣ አንቺ ደግሞ ለእሷ ታስፈልጓታላችሁ። ስለዚህ ይቅር በሏት ብሎ ሲጠይቃት ቆይ ምን ነው የምትለኝ? ሽምግልናውን ተቀበልኩ አይደል? ይቅርታ አድርጌላታለሁ። እውነት ይቅርታ አደረጉላት? አዎ አድርጌላታለሁ። እንደዛ ከሆነ አጠገባችሁ ተቀምጣ ይቅርታዋን እቀፏታ ስለት አይ እሱ አይሆንም ትለዋለች። ከዛ ዶክተሩ በቃ እውነቴ እናትሽ ባንቺ ላይ የመጨከን አቅም የላትም። ስለዚህ ለዛሬው ይሄን ያክል ካለችን ብዙ አናጨናንቃት፣ በቃ ሳትሰለች ይቅርታሽን እስከምታገኝ ጠይቂያት፣ ለአሁኑ ይበቃናል ብሎ በቃ ሁሉን ነገር ያለውን ነገር ሌላ ቀን እነግራችኋለሁ ይልና ተያይዘው ይሄዳሉ። ከዛ እንግዲህ ሚኪ አባቱ ጋር ደውሎ አባቱን ሰላም ካለ በኋላ የእናቱን ስልክ እንዲጠይቀው ይፈልጋል። ከዛ አባትየው እንግዲህ የማይሆን ድርድር ያቀርብለታል። በዛን ሰዓት ሚኪ አንተ የማይሆን ድርድር አታቅርብ፣ ስለዚህ የእናቴን ስልክ ብቻ ስጠኝ ሲለው አባትየውም እንግዲህ አልሰጥም ይለዋል። ከዛ እውነቴ መንገድ ላይ ስትሄድ ያገኛትና የት ሄደሽ ነበር ሲላት እናቴ ጋር ሄጄ ነበር ትላለች። ከዛ ሚኪ ምን አለችሽ? እናቴ በጣም አዝናለች፣ በጣም ተስፋ ቆርጣለች ትላለች። ለማንኛውም አሁን ባለን እንደሰት፣ አሁን ሽምግልናውን እሺ ብሎ የለ ስለዚህ እሺ ይሉሻልና ተያይዘው ወደ ቤት ይሄዳሉ። እቤት ሄደው ከዛ ሚኪ የእውነቴን ጸጉር እንዴት አድርጌ አሳምሬ እንደምሰራ እያለ ጸጉሯን እየሰራት ብዙ ነገር ያወራሉ። ከዛ እንግዲህ እኛ ግን ለዶክተር ምንድን ነው የምንከፍለው? ዶክተር እኮ ለእኛ በጣም ብዙ ዋጋ ከፈለ፣ በጣም ብዙ ነገር አድርጎልናል። በቃ ምን እንለዋለን? አንድ ቀን እንግዲህ እቤቱ ሄደን ቡና አፍልተን እናመሰግናለን እንለዋለን ይላታል ሚኪ። እሺ በቃ እናደርጋለን፣ ግን ቆያች ጓደኛ የት ነው ያለችው ትለዋለች። እና አላቅም የት እንዳለች፣ ግን ተስፋ ሳንቆርጥ እንፈልጋታለን። በምን መንገድ ብንፈልጋት የምናገኛት ይመስልሻል? በቃ እሱ ከነገረን አንጻር እሱ ከነገረን ነገሮች ተነስተን ባሉበት ባለችበት ቦታ በሁሉም ቦታ ፈልገን surprise እናደርገዋለን እየተባባሉ ይህን ካወሩ በኋላ ከዛ ዶክተሩ ተመልሶ እውነቴ እናት ጋር ይሄዳል። የእውነቴ እናት ደውላ ጠርታው ስለነበረ ከዛም እንግዲህ ምን ነው ማዘር በሰላም ነው የፈለጉኝ? ሲል አዎ በሰላም ነው የፈለግኩ፣ እባክህ የሚኪ አባት እየመጣ ሁል ጊዜ ይሰድበኛል፣ ሁል ጊዜ ያጎሳቁለኛል። ስለዚህ ከቻልክ አንተ ራስህ ይሄን ነገር እንዲያቆምልኝ ንገረው፣ ካለዛ ደግሞ ለራሱ ለልጁ ንገረውና ልጁ ያን ይገስጽልኝ። እኔ ዝም ምን ያልኩት ምንም መናገር አልችላልኩም።
ትለዋለች። እየመጣ እዚህ ያስቸግራችኋል ማለት ነው። አዎ እኔ እንደሱ አፍ ላፊ መናገር አልፈልግም። ስለዚህ እባክህ ልጄ ይሄንን ብቻ አስቁምልኝ፣ ለዚህ ነው የጠራው በአስቸገርኩ ብላ እሱን ትመርቅና እሱም እሺ በቃ ይስተካከላል ብሎ ይሄዳል ማለት ነው። ከዛ እንግዲህ እውነቴም ተመልሳ እናቷ ጋር ትመጣለች። እናቷንም እንግዲህ አስፈቅዳ እማዬ ልቀመጥ ትላታለች። አዎ ተቀመጪ ትላታለች። እማዬ እባክሽ ከልብሽ ይቅርታ አድርግልኝ ትላታለች። ከዛ እሷም ልክ ባሌን ስቀብር የነበረው ሀዘን ነው በአንቺም የተሰማኝ ሀዘን። ስለዚህ ያቺ ጎበዟ አስተዋይዋ ታዛዧ እውነቴ አለች። እባክሽ እናቴ ይቅርታ አድርጊልኝና ሁሉንም ነገር አስተካክላለሁ ስትላት፣ አያይ የኔ እውነቷ እውነተኛዋ እውነቴ የለችም፣ ሞታለች፣ አትመለስም። ያንን ጉብዝናዋን ያንን አስተዋይነቷን የት እንደጣለችው በፍቅር እኔ እኮ አታፍቅሪ አልልም፣ ፍቅርን አልከለክልም፣ ግን ባጉል ሰዓት ባጉል ነገር አፍቅረሽ እኔን አዋረድሽኝ ትላታለች። ከዛ እውነቴም እባክሽ አንዴ ይቅርታ ብቻ አድርጊልኝና ከዛ ሁሉንም ነገር አስተካክላለሁ። አሁን ደግሞ አያት ላደርግሽ አይደል? አይ ልጄ ገና ያንቺ ልጅ ተወልዳ አያት ነው የምሆነው ስትላት፣ ከዛ አይ ስለዚህ እኔ ቆይሽ እናቴ አንቺን በምን መንገድ ብከሰሽ ደስ ይላታል ደስ ይልሻል አንቺን ትካሴን በምትይው መንገድ ልካስሽና ላስደስትሽ ስትላት፣ እንግዲህ ሴትም ከወለድሽ እንዳንቺ አይነት ህይወት እንዳይገጥማት ወይ እንዳንቺ እንዳትሆን በደንብ አድርገሽ ምከሪያት፣ ወንድም ከሆነ እንደዛው ስትላት፣ አይ ለምን አንቺ አትነግሪያትም አያት አይደለሽ ስትላት፣ አይ እኔ እሷ ተወልዳ እስከምታድግ እቆያለሁ ብለሽ ነው ትላታለች። ምክንያቱም የእውነት እናት በጣም እለት እለት ህመሟ እየጨመረ እየታመመች ስለሆነ ዶክተሩ በደንብ ያውቃል። እውነቴ ግን ያው ብዙ አላወቀችም። ከዛ ያንን አድርጊ ትላታለች። ከዛ እንግዲህ ተነስተው ወደ ቤት ትሸኛታለች። እቤት አብረን እንግባ ስትላት አይ የሰፈሩ ሰው ያየኛል፣ የሰፈሩ ሰው አይቶ ይስቅብኛል። ስለዚህ ከዚህ ሂጂ ወደ ቤት ሂጂ ትላት። እማዬ ያሞሻል እኮ ቡና ላፍላልሽ ትላት። ነገርኩሽ በቃ ሂጂ ከዚህ ትላትና ትሸኛታለች። ከዛ እንግዲህ አሁንም በድጋሜ ይገናኛሉ ማለት ነው። ከዛ የእውነቴ እናት ሐኪም ቤት ሆና ነበረ የተነገራት ለእውነቴ። ከዛ ሚኪና እውነቴ የሆነ ቦታ ቁጭ ብሎ ስለነበረ የነገራት ዶክተሩ ደወለላት። ከዛ እንግዲህ ሚኪ አብሬሽ ልሂድ ሲላት፣ አይ አንተ ስታይ ደግሞ ሌላ ነገር ሊፈጠር ይችላል፣ አንተ ወደ ቤት ሂድ፣ እኔ ሄጄ እመጣለሁ ትለዋለች ማለት ነው። ከዛ ሚኪም እንግዲህ በሀሳቡ ይስማማል። እውነቴ ከዛ ያው ዶክተሩ የሚሰራበት ሐኪም ቤት እናቷን ታገኛታለች። ከዛ እዛን ቁጭ ብላ ቆይ በቃ እንሄድ ወደ እኔ ቤት፣ ወደ አንቺ ቤት አልሄድም ወደ ቤቴ ነው የሚሄደው። አሞሻል እኮ እስከምን ትንሽ እረፍት ያስፈልግሻል ስላት አይ አልፈልግም ትላትና ወደ ራሷ ቤት መሄድ እንደምትፈልግ ተነግራታለች። እሺ በቃ የዶክተሩ መውጫ ሰዓት ስለደረሰ እዚህ ጋር እንጠብቀው ትላትና ትደግፋትና ታስቀምጣታለች። ከዛም እንግዲህ ዶክተሩ ትንሽ እንደቆየ ይመጣሉ። ላሉ እንሄድ ወደ እኔ ቤት እንሄድ ብላት እምቢ አለችኝ ትለዋለች። እንዲህ ለምን እረፍት እኮ ያስፈልጋቸዋል፣ ህመማችሁ በጣም እረፍት ያስፈልገዋል፣ እሷም ደግሞ ታስፈልጋችኋለች። ስለዚህ እረፍት ያድርጉ ሄደው ሲሏት አያይ አልሄድም፣ ወደ ቤቴ ነው የሚሄደው። እሺ በቃ እኔ ቤት እንሄድ፣ እሺ አታስጨንቁኝ፣ በቃ ወደ ቤት ነው የሚሄደው ብትላቸውም እነሱም ሊሰሟት አልፈለጉም። ከዛ ግዴታ መሄድ አለብሽ እረፍት አድርገሽ ባይሆን እኔ ራሴ በታክሲ ሸኝሻለሁ ይላታል ዶክተሩ። ከዛ ዶክተሩ ቤት ልትሄድ ትስማማለች። ዶክተሩ ቤት ሄዳ እንግዲህ ቡናውን ምኑ ምኑን ካለች በኋላ ሚኪ ይመጣል። ሚኪ ከዛ ያው እግዚአብሔር የማሪ ስላት እሺ ትለዋለች። ያው አንዳንዴ ከአንገት በላይ የምናወራው ወሬ አለ አይደል? እንደዛ ነገር ማለት ነው። ከዛ እንግዲህ ያው መሄድ እንደምትፈልግ ወደ ቤት ትነግራቸውና እውነቴ በቃ ታክሲ ልጥራና በታክሲ አንቺ አድርሻት፣ ሚኪ አብሬያችሁ ልምጣ። አየይ አያስፈልግም፣ እኛ እኔ በቃ አድርሻት እመጣለሁ ትላለች። ከዛ ትሸኛትና አቤቱ ጋር ስትደርስ እናቴ አብሬሽ ልደር ዛሬ ስትላት፣ አያይ እኔ ብቸኝነቱን ለምጄዋለሁ፣ ማንንም አልፈልግም፣ አሞሻል እኮ ለዛሬ ብቻ አብሬሽ ልደር። አይ አንቺ ባለትዳር ነሽ፣ ባለትዳር ደግሞ ለብቻው አያድርም። ስለዚህ እዛው ሂጂና ደሪ፣ እንደዛ ነው አይታደርም ብላት በየዋህነቷ እሺ ብላ እናቷን ሸኝታ ወደ ቤት ትመለሳለች። ከዛ ሚኪ ዶክተሩ ቆይ ሁሉ ነገሮች አልፈው ሁሉም ነገር መስመር የሚይዙ ይመስላል ዶክተር ይለዋል። እንግዲህ ይሆናል ብሎ ማሰብ ነው። በጎ በጎን እያየን በጎን መከተል ነው። ሁሉም ነገር ያልፋል። ዋናው ነገር ትግልና ጥረት ነው። መታገስ አለብህ፣ መበርታትና መጠንከርም አለብህ ብሎ ዶክተሩ መልካማዊነቱን ምክሩን ከለገሰው በኋላ ለሚኪ ይነግረዋል ማለት ነው። ሚኪም እንግዲህ ዶክተሩ ችግሩንም መከራውንም ደስታውንም ለሱ ብቻ ስለሆነ የሚያማክረው እሱ ስላለለት በጣም ደስ ብሎታል። በዛ በቃ እውነቴ በጣም ደስ ስላላት ደስ ብሎኛ ይለዋል። ሚኪ ግን የእውነቴ እናት በጣም ታመዋል። ህመማቸው